በመላው ዓለም የምትከታተሉን ውድ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ እያለን ከኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። ጨቅላ ሕፃን ከሆስፒታል ተሰረቀ ይላል ከወደ አዳማ የደረሰን መረጃ። ለ9 ወራት በሆዴ የተሸከምኩትን ሕፃን በሰላም በሆስፒታል ብገላገልም ልጄን ተሰርቄ ተመለስኩ ስትል ልጇን የተሰረቀችው እናት ለኦኤምኤን ተናግራለች። ተጨማሪ አለን። ነገሩ እንዲህ ነው። ወይዘሮ ራቢያ ኢድሪስ በቅርቡ በወሎ ከሚሴ የተፈጠረውን የጸጥታ ችግር ተከትሎ ልጇን በአዳማ ከተማ በቤተሰቦቿ ጋር ለመገላገል ትመጣለች። ኋላ ላይ በአዳማ ከተማ በሚገኘው ኃይለማርያም ማሞ ሆስፒታል ክትትሏን ትጀምራለች። በቅርቡ ደግሞ ለመውለድ እንደተቃረበች ይነገራትና ወደ ማወለጃ ክፍል ትገባለች።
ፋይል ይዤ አልመጣሁም፣ ምክንያቱም ረብሻ ስለሆነ በመጣሁበት ነው የቀረሁትኝ። እና ያው አስተናገዱኝ። ያው የሁለተኛ ልጄን እዚህ ስለወለድኩኝ በዛ ፋይል እዛው አስተናገዱኝ። አልጋ ይዤ እዛው መድኃኒት ጀምሬ ሰኞ ዕለት surgery ሰሩኝ። አልሐምዱሊላህ እኔም ልጄም በሰላም ከዛ ውስጥ ወጥተን በሁለተኛው ዕለት ነው ትንሽ ልጁን አተኮሰው እና ዶክተሮችን ጠርቼ ልጁን አሳየሁትኝ። ሙቀቱ ምናምን ለክቶ check ሲያደርገው ፊት ለፊቱ ላይ ያው ቢጫ ምልክት አለው እና ምር ማለት ሕክምና እንዲወስድ አስገባው። ህጻናት ክፍል አልጋ መያዝ አለበት አለ። አልጋ ያዘ እና 9 ቀን ይሁን 8 ቀን ብቻ አላውቅም፣ እዛ ቆይተን ነበረ። በየሶስት ቀን ነው ደም የሚሰራለት። ደም እየተሰራለት ባለበት ሰዓት ያው 10% ሲሆን normal ነው የሚባለው እና ልጁ መጀመሪያ ሲገባ 21 ላይ ነበረ። ከዛን 14 ላይ ነበር። ከዛን 9 ላይ ሆነ። 9 ላይ ሲሆን normal ነው ብለን እንዲያወጡልን ጠየቅናቸው። ስንጠይቃቸው አይ ለመጨረሻ ጊዜ አንድ ምርመራ ይደረግለት ብለው በድጋሚ ደም ሰጠን። ከዛን ሲታይ ውጤቱ 7 ላይ ሆነ። በቃ መውጣት እንዳለብን ጠየቅናቸው። ጠይቃቸው ሌላ ነገር ሌላ ጥያቄ ጠየቁ። ማለት ሌላ ነገር ተፈጠረ ምን እንደው ስንላቸው ልጁ ኢንፌክሽን አለበት፣ የኢንፌክሽን መድኃኒት ጀምሯል። ስለዚህ ከዚህ በኋላ 11 ቀን መቆየት አለባቸው አሉ።
ልጇን በሰላም መገላገሏን የምትገልጸው እናት ልጄ ለሕክምና ሲወሰድ በቆዳው ላይ ቢጫ ቀለም በመታየቱ ብቻ ነበር ትላለች። ኋላ ላይ ልጄ በኢንፌክሽን መጠቃቱንና የኢንፌክሽን መድኃኒት መጀመሩን ከሐኪሞች ሰማሁ ትላለች።
እኛ መጀመሪያ ልጁ ተመርምሮ ሁሉ ነገር normal ነው፣ በቃ ቢጫ ነው፣ ቢጫነቱን ጨረር ውስጥ ገብቶ ሲጨርስ ይለቀው ይወጣል የተባለው እንጂ ኢንፌክሽን እንዳለበትና የኢንፌክሽን መድኃኒት እንደጀመረ ለእኛ አልተነገረንም። ከዛን ለምንድን ነው ይሄን ነገር ለምንድን ነው ያልተነገረን? ሲጀምር አልተነገረንም። ሲቀጥል ደግሞ ኢንፌክሽን እንዳለበት ነው እኛ የምናውቀው ነገር የለም።
ወይዘሮ ራቢያ ልጄ ለተጨማሪ ሕክምና በሆስፒታሉ ውስጥ መቆየት እንዳለበት በተነገረኝ በቀጣዩ ቀን ማለትም ልክ የዛሬ 2 ሳምንት ለተቅዳሜ ልጄን ከህፃናት ሕክምና ክፍል አጣው ስትል በእንባ የደረሰባትን በደል ትናገራለች።
እንደዚህ ባሉን በሁለተኛው ቀን ነው ዶክተሮች ሐሙስ ቀን ይሁን አዎ ሐሙስ ቀን ነገራቸው። አርብ ቀን ልጁ ከጨረር ወጥቶ ቅዳሜ ቀን ነው ልጁ የተወሰደው። ቅዳሜ ቀን ጠዋት አጥብቼ 2 ሰዓት ላይ 4 ሰዓት ላይ አጥብቼው የመጨረሻ ተመልሼ ሲሄድ 6 ሰዓት ላይ ነው። ማለት የማጥበው በየ2 ሰዓት ልዩነት ነው። ገባ እና 6 ሰዓት ላይ ላጠባው ሲሄድ ልጁ የለም፣ ያለው ማቀፊያው ብቻ ነው። በሰዓቱ ስገባ ነርሶች የሉም፣ አጥቢዎች አሉ። አንድ በጎ አድራጎት የምትሰራ ሴት አለች። ከዛ ውጪ ማንም አልነበረም። ዞሬ ልጆቹን ሳይ ልጆች ውስጥ የለም፣ ልጆቹ መሀል የለም። ምናልባት ለሕክምና ወጥቷል ብዬ ሕክምና ሌላ class ስገባ እዛም የለም። ዶክተሮች ስጠይቅ ዶክተሮችም ያው ችላ ባይነት አለባቸው። ምንድን ነው እንዴት ነው ምናምን ጥቁር ነው ቀይ ነው በቃ ሽበት ነገር እንደዚህ አይነት ነገር ሲያደርግ አይ የምሬ ልጄ የለም ብዬ ስጨውባቸው ነው ተነስተው ሲያዩ ልጁ የለም።
ልጅን ማጣት ስሜቱ በቃላት አይገለጽም የምትለው ይቺ ልጇን አይታ ያልጠገበች እናት በቦታው የነበሩት ነርሶች፣ ሐኪሞችን ጨምሮ ሌሎች አካላት በቁጥጥር ስር ቢውሉም ልጄ ሊገኝ አልቻለም ብላለች። የወለደ ይፍረደኝ ስትልም ተማጽናለች።
በጣም ከባድ ስሜት ነው። እኔ በሰዓቱ ገብቼ ታውቃለህ፣ ልጄ ሳይሆን ማቀፊያውን ያገኘሁት። ማቀፊያውን ሳገኝ እኔ ልጄ የወደቀ ነበር ይመስለኝ እንጂ ልጄ የጠፋ አልመሰለኝም። መሬት ላይ አጎንብሼ ስፈልግ ነበረ። ማለት እኔ ልጄ ከዛ ውስጥ ይወሰዳል ብዬ አላስብም። ለምን በእነሱ ጥበቃ ስር ነው ያለው። እነሱን አምኜ ልጄን ጥዬ ሄድኩት። ከዛ ልጅ ማለት ግን የኔ ልጅ ነው የሌለው ገባ። ይህን ደግሞ የወለደ ሰው ነው የሚያውቀው። እስካሁን ምንም አይነት መፍትሄ፣ ምንም አይነት መረጃ የለም። ምንም አይነት ማለት ነው። ምንም የተደረገልን ነገር የለም። ምንም ፍንጭ የለም እስካሁን ድረስ ማለት ነው። በተቻላችሁ አቅም በቃ ሁሉም ሰው እንዲረዳኝና ልጄ እንዲፈልግልኝ እማጸናለሁ።
በጉዳዩ ዙሪያ የሆስፒታሉን አመራሮችና የስራ ኃላፊዎችን ለማነጋገር በተደጋጋሚ ያደረግነው ሙከራ ለጊዜው አልተሳካም። የደንቢዶሎ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ጤና ባለሙያ በአምቡላንስ ላይ በተተኮሰ ጥይት መገደላቸው ተነገረ። አቶ ገመቹ ጀቤሳ የተባሉ የጤና ባለሙያ በትናንትናው ዕለት ከፊንፊኔ ወደ ደንቢዶሎ በመመለስ ላይ ያሉ እናንጎ አካባቢ ድንገት በአምቡላንስ ላይ በተከፈተ ተኩስ ሕይወታቸው ማለፉ ተነግሯል። ዩኒቨርሲቲው ለህልፈተ ሕይወቱ የተሰማውን ጥልቅ ሐዘን ገልጾ ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለስራ ባልደረቦቹና ለደንቢዶሎ ዩኒቨርሲቲ ማህበረሰብ በሙሉ መጽናናትን ተመኝቷል። ዩኒቨርሲቲው አክሎም አቶ ገመቹ ጀቤሳ በሙያቸው ለሕዝባቸው በታማኝነት አገልግሎት ሲሰጡ የነበሩና ተወዳጅ ሰው ነበሩ ብሏል። ጥቃቱ በማን እንደተሰነዘረ እስካሁን በይፋ የተገለጸ ነገር የለም። አምቡላንስ በዓለም አቀፍ የጦርነት ሕጎች ጨምሮ በተለያዩ ሕጎች የጥቃት ሰለባ እንዳይሆን የተደነገገ ሲሆን በሕክምና ተቋማትና ባለሙያዎች ላይ የሚፈጸሙ ጥቃቶች እንደ ሁኔታው በከባድ ወንጀል ያስጠይቃል። በሌላ ዜና የወላይታ ሕዝብ ዲሞክራሲያዊ ግንባርና የወላይታ ብሔራዊ ንቅናቄ በደቡብ ክልል ክላስተር አደረጃጀት የወላይታን ሕዝብ ለማደራጀት የቀረበውን ውሳኔ እንዲታገድ ለፍርድ ቤት አቤቱታ ማቅረባቸውን አስታወቁ። በሕገ መንግስቱ መሰረት የሚመለከተው የወረዳና የዞን ምክር ቤት አጽድቆ ለደቡብ ክልል ምክር ቤት እንዲሁም ለፌዴሬሽን ምክር ቤት ያቀረበው የሕዝብ የዘመናት ጥያቄ ተገቢ ምላሽ ሳያገኝ በገዢ ፓርቲ ውሳኔ አምባገነንነት የወላይታ ሕዝብ አደጋ ላይ እየወደቀ ይገኛል ብሏል። ፓርቲዎቹ ባወጡት መግለጫ ነስረዲን ሁሴን።
ገዢው ፓርቲ 6 ዞኖችንና 5 ልዩ ወረዳዎችን ያለ ህዝብ ፍላጎት በኃይል በአንድ ክልል ጨፍልቆ ለማደራጀት እየሰራ ነው ይላል መግለጫው። የወላይታ ህዝብ ዲሞክራሲያዊ ግንባርና የወላይታ ብሔራዊ ንቅናቄ ይህንን ህገ መንግስቱን በመቃረን እየተፈጸመ ነው ያሉትን አፋኝ ውሳኔ እንዲሻርና እንዲታገድ በፍርድ ቤት ክስ መመስረታቸውን አስታውቀዋል። የወላይታ አስተዳደር በ23 ወረዳዎችና ከተማ አስተዳደር ምክር ቤቶች እንዲሁም ህጋዊ የወላይታ ዞን ምክር ቤት በሙሉ ድምፅ የህዝቡ የክልል የመደራጀት ጥያቄ ምላሽ እንዲያገኝ ለደቡብ ክልል ምክር ቤት ታህሳስ 10 2011 ህዝበ ውሳኔ እንዲያመቻች መጠየቁም ይታወሳል ብሏል መግለጫው። የወላይታ ህዝብ ዲሞክራሲያዊ ግንባርና የወላይታ ብሔራዊ ንቅናቄ በጋራ በሰጡት መግለጫ በህገ መንግስቱ ግልጽ በሆነ መንገድ ለሁሉም ብሔር ብሔረሰቦች በእኩል እንዲተገበሩ የተደነገጉ ህገ መንግስታዊ መብቶችን በመጣስ የወላይታ ህዝብ ጥያቄ ታፍኖ ይገኛልም ብለዋል። መግለጫው የደቡብ ክልል ምክር ቤት የወላይታ ህዝብ ጥያቄ የሆነውን የራስን እድል በራስ የመወሰን መብትን በማፈኑ የዞኑ ምክር ቤት ጥያቄውን ለፌዴሬሽን ምክር ቤት ማቅረቡንም አስታውሷል። በአገሪቱ ህገ መንግስት መሰረት የፌዴሬሽን ምክር ቤቱ ምላሽ ሳይሰጥ በህገ መንግስቱ የተቀመጠው የ2 ዓመት የጊዜ ገደብ ታህሳስ 11 ቀን 2014 አልፏልም ብሏል መግለጫው። በሌላ በኩል የህዝቡ ጥያቄን ወደ ኋላ በማለት የብልጽግና ፓርቲ ማዕከላዊ ኮሚቴ የደቡብ ክልልን በአራት ማደራጀት በሚል የወላይታ ህዝብ ከሌሎች ብሔር ብሔረሰቦች ጋር ለመጨፍለቅ የቀረበው ሀሳብ በከፍተኛ ህዝባዊ ተቃውሞ ከሽፏልም ብሏል ግንባሩ በመግለጫው። ይህንን ወደ ኋላ በማለት በ29/05/2015 ለይስሙላ ተደረገ የተባለው የህዝብ ውሳኔ የተጭበረበረ ነው በሚል በምርጫ ቦርድ ውድቅ መደረጉን መግለጫው አስታውሷል። አሁንም ይህ ከፍተኛ ወጪ ስለወጣበት የማጭበርበር ተግባር ተጠያቂነት ሳይረጋገጥ ብሎም የወላይታ ህዝብ የራስን ዕድል በራስ የመወሰን መብትን በሚነፍግ አግባብ ሌላ ህዝብ ውሳኔ ለማድረግ ለሰኔ 12 2015 ቀጠሮ መያዙን መግለጫው ገልጿል። ይህ የወላይታን ህዝብ ሳያወያይና የዘመናት ጥያቄን ለማፈን ታስቦ እየተደረገ ያለ አካሄድ የወላይታን ህዝብ መብት የሚጥስና እፈና መሆኑን ፓርቲው ማሳወቅ እንወዳለንም ብለዋል። በህገ መንግስቱ መሰረት የሚመለከተው የወረዳና የዞን ምክር ቤት አጽድቆ ለሚመለከተው አካል ያቀረበው የህዝቡ የዘመናት ጥያቄ ቢሆንም ጥያቄዎቹን ተገቢ ምላሽ ሳያገኙ በገዢ ፓርቲ አምባገነንነት የወላይታ ህዝብ አደጋ ላይ እየወደቀ ይገኛልም ብሏል ፓርቲው በመግለጫው። በመሆኑም ውሳኔው እንዲታገድና እንዲሻር ጉዳዩ ወደ ፍርድ ቤት መውሰዳቸውን ፓርቲዎቹ በመግለጫቸው ገልጸዋል።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
በክላስተር መደራጀትን የጋሞ ወጣቶች ተቃወሙ። የጋሞ ሕዝብ የራሱ ታሪክ ያለው ታላቅ ሕዝብ ነው ያሉት ወጣቶቹ ለኦኤምኤን በላኩት ተንቀሳቃሽ ምስል ራስን በራስ የማስተዳደር ሂደት ውስጥ አንድ ብሔር ራሱን ወይም ማንነቱን፣ ባህሉንና ቋንቋውን የማሳደግ እድል ይኖረዋል ብለዋል።
ጋሞ ራሱን ችሎ ክልል ለመሆን ጥያቄ ከዚህ በፊት አንስቷል። ጋሞ የራሱ ታሪክ ያለው ህዝብ ነው። ከዚህ ቀደም የጋሞ ጎፋ ጠቅላይ ግዛት ነበረ። የሰሜን ኦሞ ዞን ዋና መቀመጫም ነበር። አሁን ደግሞ ብቻውን ጋሞ ዞን ሆኖ የሚገኝ ህዝብ ነው።
ክልል ብንሆን ራሳችን ችለን እኛ ክልል ብንሆን ራሳችን ችለን እኛ ክልል ብንሆን ሁሉ ጥቅማችን ቋንቋችን እናሳድጋለን፣ ባህላችን እናሳድጋለን፣ ዓለም ላይ እንታወቅ እናደርጋለን። ግን መንግስት ሀሳብ ላይ ብዙ አልተሰማ መሰለ። መንግስት ራሱ ሀሳብ አመጣ፣ ክላስተር መሆን አለባቸው አለ።
ክልል ብቻውን መሆን ማለት የራስን ቋንቋ ታሳድጋለህ፣ ባህልን ታሳድጋለህ፣ ራስን በራስ ታስተዳድራለህ፣ ከሌላው ጋር አትጨፈለቅም፣ በሌላው አትዋጥም።
ይህንን እውን ለማድረግም የጀመርነውን ሰላማዊ ትግል እንቀጥላለን ያሉት ወጣቶቹ በክላስተር መደራጀቱን አጥብቀው እንደሚቃወሙም አክለዋል።
ማንነትን እንዳታጣ፣ ባህልን ቋንቋን እንዳታጣ ከፈለክ ብቻህን ክልል መሆን ነው እንጂ ከሌላው ጋር ይሄ በክላስተር ምናምን የሚባለው ነገር እሱ እኔ በበኩሌ አልቀበለውም። እሱን እኔ አልቀበለውም፣ አይዋጥልኝም።
እኛ አንዳንድ አካባቢ ወጣት እኛ ራሳችን ችለን ክልል መሆን አለብን ባይ ነኝ። በነገራችን አሁንም ቢሆንም እኛ አንዳንድ አካባቢ ወጣት ራሳችን ችለን ክልል መሆን አለብን ባይ ነን።
ስለዚህ ጋሞ ብሔራዊ ክልላዊ መንግስት እንዲሆን ነው ፍላጎታችን። እኔ በኩሌ ይሄን ነው የሚመኘው። እንግዲህ የመንግስት ምላሽ ደግሞ ምን እንደሆነ አብረን የምናየው ይሆናል። ይሄን ነው እኛ የጋሞ ወጣቶች ጋሞ ናቶች ነን። ጦሲሞ ገላታይስ ወዘናፌ።
የጋሞ ሕዝብ ራስን በራስ የማስተዳደር ጥያቄ ምላሽ ማግኘት እንዳለበትም ወጣቶቹ ገልጸዋል። ቢያንስ 7 ሚሊዮን ኢትዮጵያውያን ከፍተኛ የሆነ እርዳታ አቅርቦት እንደተቋረጠባቸው ተገለጸ። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በኢትዮጵያ መጠነ ሰፊ እርዳታ ላልተገባ ዓላማ በመዋል ለሀገሪቱ የሚደረገውን የምግብ እርዳታ ከትናንት ጀምሮ አቋርጧል። የዓለም ምግብ ፕሮግራም 7 ሚሊዮን ለሚሆኑ ኢትዮጵያውያን እርዳታ ያቀርባል ነው የተባለው።
ከለጋሾች የተሰጡና ዋሽንግተን ፖስት የተመለከታቸው ሾልኮ የወጡ ሰነዶች እንደሚያመላክቱት የእርዳታ ዘረፋው በፌዴራልና የክልል መንግስታት አካላት የተቀነባበረ ነው ብለዋል። በዚህ መሰረትም ለተራቡ ተጎጂዎች የተላከውን እርዳታ ባለስልጣናቱ ለጦር ሰራዊቱና ለቀድሞ ተዋጊዎች ሲመግብ ነበር ብለዋል። በተጨማሪም እርዳታው በገበያ ላይ የተሸጠ ሲሆን ነጋዴዎችም ፈጭተው ወደ ውጭ ሀገራት ማከፋፈላቸውን የዩኤስኤድ ምርመራ ማመልከቱንም ለጉዳዩ ቅርበት ያላቸው ባለስልጣናት ለዋሽንግተን ፖስት መግለጻቸው ተዘግቧል። የዓለም አቀፍ ልማት ተራድኦ ድርጅት ዩኤስኤድ ተመሳሳይ እርምጃ ከአንድ ቀን በፊት መውሰዱን መዘገባችን ይታወሳል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree booda sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraatan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulatiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street, Edmonton, ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
17802201544.
15875680721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.